وعن ابن عمر رضي الله عنهما قال: قال رسول الله صلى الله عليه وسلم: خالفوا المشركين، أحفوا الشوارب وأوفوا اللحية. متفق عليه. አሁንም ከአብደላህ ኢብን ዑመር አላህ መልካም ስራቸውን ይውደድላቸውና አሉ፣ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ ምን አሉ? ኻሊፉል ሙሽሪኪን። ሙሽሪኪን ማለት ምን ማለት ነው? አጋሪያን። ኻሊፉ ተቃረኗቸው፣ ተጻረሯቸው። ምን በማድረግ? አህፉ ሸዋሪብ። ሸዋሪብ ማለት ምን ማለት ናት ብለናል? ቀድሞ ቀመስ። እቺ ምን አድርጉ? ቀንሱ፣ በደንብ ቀንሱ። ስንት ቀን ተደርጎላታል ብለናል? 40 ቀን። ከ40 ቀን እንዳያልፍ ብለናል አይደል? እሷን ምን አድርጉ? ቀንሱ፣ ከላይ ያለችውን የላይኛው ከንፈር የምትባለዋም ማለት ነው። ወአውፉ ልሕያ፣ ጺማችሁን ደግሞ ምን አድርጉት አሉ? በደንብ አርጋችሁ አፋፉት አሉ። ከጺም የሚነካ ነገር የለውም። ከላይኛው ከንፈር ካለችውስ እሷ ደግሞ ምን ትደረጋለች? ትቀነሳለች በደንብ ማለት ነው። ከሃዲያንስ ምን ያደርጋሉ? እሷን ለብቻ ያሳድጓታል ማለት ነው። ስለዚህ እሷን እንቀንሳለን፣ የት ያለችውን? ከላይ ያለችውን። ይሄ ግን ምን አይደረግም? ወንድ ልጅ ሆኖ ጺሙን ሊነካ አበደን አይገባውም፣ አይገባውም። ጺም ማሳደግ የዚህ ኡማ ብቻ አልነበረም። ነቢየላህ ሃሩን ወንድማቸውን ነቢየላህ ሙሳን ምን አሏቸው? ነቢዩ ሙሳ አለይሂ ሰላም የሃሩንን ጺም ሲይዙት ምን አሉ? ላ ተእኹዝ ቢልህየቲ፣ ጺሜን አትያዘው አትጎትተው አሉ። ከዚህ ምን ተረዳን? ጺም ያላቸው ሰዎች ነበሩ ከኛ በፊት የነበሩትም ህዝቦች ማለት ነው። መሪዎቻቸው ይኸው ሙሳና ሃሩን፣ ሙሳ የሃሩንን ጺም እንዲህ ሲጎትቱ ማለት ነው። ልብ በል፣ ነቢዩ ሰለላሁ ዐለይሂ ወሰለም ጺማቸውን ያሳድጉ ነበር። እኛ ማንን ማናሳድገው? በጣም እኮ ያሳዝናል። ይሄ በሸይጣንና በምዕራባውያን የተረታ ስነ ልቦና እኮ መጥፎ ነው። ነብይ ያለኝ ያለ ሰው ምንድነው እንዲያደርግ የሚጠበቅበት? ነብዩን ሰለላሁ ዐለይሂ ወሰለም ዱካ በዱካ መከተል ነው አይደለም? ጆን ሲላጭ ይላጫል። ሹፍ፣ ጆን ሲላጭ ይላጫል። ማይክ ሲያሳድግ ያሳድጋል። ቶማስ ኦ ሲያደርግ ኦ ያደርጋል። እንደው ይሄ በአቅል ነው? ጤነኛ ሰው ነው ይሄን የሚሰራው? ሙስሊም ነኝ ያለ ሰው የነ ቶማስ መንገድ አይጠቅመውም፣ የነ ጆን መንገድ አይጠቅመውም። የማን መንገድ ሲቀር? የነብዩና ሰለላሁ ዐለይሂ ወሰለም ማአ ሶሃበቲል ኪራም፣ እነዛ የተከበሩ ሶሃባዎች መንገድ ጭምር ማለት ነው። ነቃበል። ሙተፈቁን አለይህ፣ ቡኻሪና ሙስሊም ዘግበውታል።